የኢትዮጵያ መምህራን ማህበር በኢትዮጵያ የመምህራንን መብትና ጥቅማ ጥቅም ለማስከበር ታስቦ የተቋቋመ የሙያ ማህበር ነው። የደቡብ ኢትዮጵያ መምህራን ማህበር ምስረታም የዛ ውጤት ነው። በደቡብ ኢትዮጵያ የመምህራን ማህበር ምስረታ ተከናውኗል።
የደቡብ ኢትዮጵያ ክልል በአዲስ መልክ በተመሰረተ ማግስት የኢመማ መተዳደሪያ ደንብ መሰረት የደቡብ ኢትዮጵያ ክልል መምህራን ማህበር በሚል መስከረም 12 2016 ዓ.ም በአዲስ መልክ ተደራጅቷል። በአሁኑ ወቅት ማህበራችን ከምንጊዜውም በተሻለ መልኩ ሙያዊና ሀገራዊ ኃላፊነቱን በብቃት ለመወጣት እንዲሁም ተልእኮውን ራዕዩን ሙሉ በሙሉ ለማስፈጸም የሚያስችል ቁመና ላይ ይገኛል።
የሙያዎች ሁሉ በኩር የሆነው የመምህርነት ሙያ የእድገት መሰረት እንደመሆኑ የሙያ ማህበሩም ጥራት ላለው ትምህርት መምህራን ግዴታቸውን እንዲወጡ ርዕሰ መስተዳድሩ አቶ ጥላሁን ከበደ ጠቁመዋል።
መምህርነት በዓለም ላይ ካሉ ሙያዎች በኩር ሙያ ነው። የሙያው ባለቤት መምህር ደግሞ ዓለም ላይ ላሉ ሰዎች ሁሉም አባት ነው። አባትን አለማክበር፣ የበኩር ሙያን አለማክበር ነገን የምንደርስበትን ያለማወቅ ካልሆነ በስተቀር ትክክልም አይደለም፣ አዋቂነትም አይገልጽም። ቀዳሚ ተግባር የመምህራን ግዴታ መወጣት፣ ግዴታቸውን ተወጥቶ የሙያ ብቃታቸውን አሳይተው ሞዴል ስለመሆናቸው አስመስክረው ስለ መብታቸው የሚከራከር፣ ስለ መብታቸው የሚጠይቅ መሆን ይጠበቅብናል።
ዓለማችን የደረሰችበት የስልጣኔ ጥግ ላይ ለመድረስ ትምህርት ትልቁ ሚና ይጫወታል። በመሆኑም እንደ ሀገር የገጠመውን የትምህርት ስብራት ለማከም የደቡብ ኢትዮጵያ ክልል የመምህራን ማህበርም ኃላፊነት እንዳለበት ተገልጿል።
ዓለማችን የደረሰችበት ደረጃ የደረሰው አሁን የምናየው በሀገሮች መካከል ያለ ልዩነት፣ በአህጉር በተለያየ በሰው ልጅ የህይወት ዘመን ላይ የሚታይ ልዩነት ምንጩ በትምህርት ሴክተር ላይ የተሰራ ስራ ነው። ስለዚህ ለኋላ ቀርነታችን ሌላ የምናሳብበው ፖለቲካ አይኖርም፣ ሌላ የምናሳብበው ግለሰብ አይኖርም። የትምህርት ስርዓታችን ቁልፍ ጉዳይ ነው ማለት ነው።
ለመጀመሪያ ጊዜ ምስረታውን የሚያደርገው የደቡብ ኢትዮጵያ ክልል የመምህራን ማህበር በርካታ ተልእኮዎች እንዳሉት ቅድም እየቀረበም ስለነበረ አሁን እንደ ሀገርም እየገጠመን ያለውን እንደ ክልላችንም የገጠመውን የትምህርት ስብራት አብረን በጋራ ለማከም ይሄ ማህበር ትልቅ ኃላፊነትም እንዳለው ሁላችንም እንገነዘባለን ማለት ነው።
በትምህርት ጥራት ሂደቱ የመምህራን የጥቅማ ጥቅምና ደሞዝ በወቅቱ አለመከፈል እንደ ምክንያት የተነሳ ሲሆን ይህም ምላሽ እንደሚያገኝ ነው በመድረኩ የተጠቀሰው።
በዋናነት ከደሞዝ ጋር ተያይዞ ያለው ጉዳይ የአሰራር ስርዓት ተዘርግቶ እንዲፈታ እያደረግን በክልላችን የመምህራን ቤት አቅርቦትና አጠቃቀም ጋር ተያይዞ ከዚህ በፊት የተለያዩ ስራዎች ተሰርተዋል። ቤት ያገኙ መምህራን አሉ። ቤት ያላገኙ መምህራንም ወይም ደግሞ የቤት መስሪያ ቦታ ያላገኙ መምህራንም ስላሉ ፋይናንስ አቅም አግኝተው የራሳቸውን ቤት መገንባት የሚያስችል አሰራር ተዘርግቶ እንዲሄዱ ከክልላችን የፋይናንስ ተቋም ከሆነው ከኦሞ ባንክ ጋር በማቀናጀት በጋራ በሁሉም ከተሞች መምህራን የመኖሪያ ቤት መስሪያ ቦታ በማህበር አግኝተው እንዲንቀሳቀሱ ማድረግ የሚያስችል ስራ እንዲሰራ የክልሉ መንግስት ይሄንን ኃላፊነት ይወስድላቸዋል ማለት ነው።
መምህራኑም ከትምህርት ጥራት ጋር ተያይዘው ለተነሱ ችግሮች በርትተው በመስራት ኃላፊነታቸውን እንደሚወጡ ተናግረዋል።
ያው ሁሉም በኃላፊነትና በተጠያቂነት በተማሪ ውጤት ላይ እንድንሰራ ያው ተወያይተናል ማለት ነው። ከአሁን በኋላ ላለው እንሰራለን ማለት ነው።
የፈጠረልኝ ሁለት ስሜቶች ናቸው እኔ የተሰሙኝ። አንዱ ቁጭትና ሐዘን ነው የተሰማኝ። ሁለተኛ የፈጠረልኝ ይሄ ግንዛቤ በሌሎችም ዘንድ ከሄደ ሰው ይነሳሳል፣ ከወደቀበት ትምህርት ይነሳል የሚል ስሜት በውስጤ እንዲያድር አድርጓል።